የልጆቻችንን የፀጉር አይነት porosity እና ፀጉርን ለመንከባከብ የሚያስፈልጉ ግብአቶችን አብረን እናያለን። እናትነት ክብር ማዕረግ ነው። እናትነት ከአላሁ ተዓላ የሚሰጥ ልዩ ጸጋ ነው። አሰላሙ ዓለይኩም ወራህመቱላሂ ወበረካቱህ። የአሱና ቲቪ የረይሓን ፕሮግራም ተከታታዮቻችን እንዴት ናችሁ? ዛሬ የመጣሁት ጠቃሚ የሆነ የልጆቻችንን ፀጉር መንከባከቢያ ዘርፈ ብዙ የሆኑ ዘዴዎችን የምናገኝበት ቆንጆ ፕሮግራም ነው። የሚኖረን ቆይታ ኢንሻአላህ የማያስቆጭ የማያሰለች ይሆናል። ፀጉራችንን ወይ ደግሞ የልጃችንን ፀጉር መንከባከብ ከመጀመራችን በፊት ማድረግ ያለብን በብርጭቆ ውሃ እንቀዳና አንድ አባ የፀጉራችንን ዘለላ ወስደን ውሃ ውስጥ የምንከተው ይሆናል። ይሄ እዚህ ውሃ ውስጥ ስንከተው ፀጉራችን ከላይ ከተንሳፈፈ ምንድን ነው ማለት ነው? የፀጉራችን ቀዳዳ low porosity ነው ማለት ነው። መሀል ላይ ከሆነ ደግሞ ፀጉራችን ቀዳዳው መካከለኛ፣ በጣም ትልልቅ ያልሆነ በጣምም ትንንሽም ያልሆነ መካከለኛ የሆነ ነው። ከስር የፀጉራችን ዘለላ ውሃ ውስጥ በከተትነው ሰዓት 5 ደቂቃ ከጠበቅነው በኋላ ከስር የዘቀጠ ከሆነ ፀጉራችን high porosity ይሆናል። High porosity ነው ስንል ቀዳዳው በጣም ትልልቅ ነው ማለት ነው። እሺ፣ አሁን ከላይ ለተንሳፈፈው ምን ይፈልጋል፣ መሀል ለቀረውስ፣ ከታች ለዘቀጠውስ የሚለውን ደግሞ ስናይ ከላይ የተንሳፈፈው low porosity ብለን የጠራነው ወይ ደግሞ ቀዳዳው ትንንሽ የሆነ ፀጉር አይነት ያላችሁ እናቶች ወይ ደግሞ ልጆቻችሁ ፀጉራቸው low porosity ከሆነ ምንድን ነው የሚፈልገው? ቅባት በቀላሉ ወደ ውስጥ አይገባውም ማለት ነው። ቅባት የተቀባነው ቅባት ወይ ደግሞ ልጆቻችንን የምንቀባው ቅባት ግዴታ በሙቀት የተደገፈ መሆን ይኖርበታል። እንዲሁም በጣምም ፕሮቲንም ማብዛት አይፈልግም። ማንኛውንም treatment ስንጠቀም የፀጉር ማሳደጊያ ዘይቶች እንዲሁም spray ዎች በምንጠቀምበት ሰዓት ሙቀት ያስፈልገዋል ማለት ነው። ግዴታ በፌስታል መሸፈን ይኖርበታል። እንዲሁም steam ይስማማዋል። እየተቀባን ሙቀት የምንሰጠው ከሆነ በቀላሉ ያንን ጥቅም የፀጉር ያንን የተጠቀምነውን treatment ጥቅሙን በቀላሉ የሚያገኝ ይሆናል እና low porosity ያለው በጣም ጥንቃቄ ይፈልጋል። ፀጉራችን በቀላሉ damage እንዳይሆን እንዲሁም የተጠቀምነውን የተለያዩ ውህዶች፣ treatment ኦች ወደ ውስጥ እንዲገባና ጥቅሙን እንድናገኝ በሙቀት የተደገፈ ሊሆን ይገባል። መጠቀም የሌለብን ነገራቶች ደግሞ ማለት አብዝተን መጠቀም የለብንም ስንል አብዝተን መጠቀም የሌለብን እንደ castor oil አይነት እንደዚህ አይነት ማለት ነው። እነዚህ castor oil ኦች የጉሎ ዘይት የምንለው ፀጉራችንን በጣም ወፍራም ስለሆነ low porosity ያለው ሰው ሲጠቀመው ከሌላ ቅባት ጋር አቅልጠን ነው መሆን ያለበት፣ ፀጉራችንን እንዳይበጣጥስብን። እንዲሁም ወፈር ያሉ ቅባቶችን ከሌላ ቅባት ጋር ሳናዋህደው ሳናቀጥነው አንጠቀምም። ምክንያቱም ቀዳዳችን በጣም ትንንሽ ስለሆነ የመቀበል አቅሙ ትንሽ ስለሆነ ወፋፍራም ቅባቶችን አንጠቀምም ማለት ነው። እሺ፣ መሀል ላይ ያለውና መሀል ላይ የተንሳፈፈው ፀጉር ደግሞ ምን ተብሎ ይጠራል? Medium porosity ብለን ነበረ። Medium porosity ያለው በጣምም ቀዳዳው ትንንሽም ያልሆነ እንዲሁም በጣምም ትንንሽ ያልሆነ ከሆነ ይሄ የታደለ ፀጉር ማለት ነው። ትንሽ ብንንከባከበው ፀጉራችን በጣም ይመቸዋል። በቀላሉ የሚረዝም ፀጉር ነው እና ማንኛውንም treatment ስንቀባ በፌስታል ከፈለግን እንሸፍነዋለን፣ ከፈለግን አንሸፍነውም። በቃ የታደለ ፀጉር ስለሆነ ማንኛውንም ነገር የሚቀበል አይነት ነው። የመጨረሻው ደግሞ ከስር የዘቀጠው ብርጭቆ ውስጥ ስናስቀምጠው ከስር የዘቀጠ ከሆነ high porosity በመባል ይታወቃል። High porosity ስንል ቀዳዳው የፀጉራችን ዛላው ቀዳዳው ትልልቅ ነው ማለት ነው። የፀጉራችን ቀዳዳ ትልልቅ ከሆነ ሙቀት ጭራሽ አይፈልግም ማለት ነው። ቅባቱን በአንዴ የተቀባነውን ቅባት በአንዴ ምጥጥ አድርጎ አመድ ነው የሚሆነው ማለት ነው። የማያስመሰግን የሚባል አይነት ፀጉር ነው። እንደዚህ አይነት ፀጉር ያለው ሰው ሙቀት አይፈልግም። እንዲሁም ውህዶችን፣ የተለያዩ የፀጉር ማሳደጊያ spray ዎችን ስንጠቀም፣ የፀጉር ማሳደጊያ ቅባቶችን በምንጠቀምበት ሰዓት በፌስታል የምንሸፍነው ከሆነ ፀጉራችንን ሊጎዳብን ይችላል፣ ሙቀት ስለማይፈልግ። እና high porosity ያለው በፌስታል መሸፈን፣ ሙቀት፣ steam በጭራሽ አይፈልግም። አንዳንድ ጊዜ ፀጉራችን high porosity እያለ በፌስታል የምንሸፍነው ከሆነ ወይ steam የምንገባው ከሆነ ፀጉራችን በቀላሉ ሊበጣጠስና damage ሊሆንብን ይችላል። Damage እንዳይሆንብን ማድረግ ያለብን ሙቀት አይፈልግም በጭራሽ ማለት ነው። ምንድነው የምናደርገው? የተለያዩ ውህዶችን ስንጠቀም አቮካዶም ሊሆን ይችላል። ማንኛውንም የፀጉር ማሳደጊያ ቅባቶችን ስንጠቀም ፀጉራችን ክፍቱን ነው መተው ያለብን እንጂ በፌስታል መሸፈን ሙቀት መስጠት የለብንም ማለት ነው። በዚህ ፕሮግራም ላይ ይዤላችሁ የቀረብኩት እንደዚህ አይነት የተለያዩ አይነት የፀጉር ማሳደጊያ ዘይቶችን፣ ለምሳሌ የሂና ዘይት አለኝ፣ የቁርንፉድ፣ የሽንኩርት፣ የሻምፖ አሰራር እናያለን፣ deep conditioner ኦችን እናያለን። እንዲሁም የሬት ቅባት ሊሆን ይችላል። በአጭር ጊዜ ፀጉራችን ለውጥ እንዲያመጣ የምንፈልግ ከሆነ አሁን የጠቀስነውን የፀጉራችንን አይነት መጀመሪያ ማወቅ ይኖርብናል። ከዛ በኋላ ደግሞ የፀጉር ማሳደጊያ ዘይቶችን፣ ቅባቶችን መጠቀም ይኖርብናል። እንዴት እንደምንጠቀም ኢንሻአላህ አንድ በአንድ ወደፊት የማሳያችሁ ይሆናል። እንዲሁም የፀጉር spray ዎችን እዚህ ጋር አለኝ። እንዴት እንደምንሰራው፣ በምን እንደተሰራ፣ እነዚህ ውህዶችን spray ዎችን እንዴት እንደምንሰራው የማሳያችሁ ይሆናል ማለት ነው። አንድ እናት ቤቷ ውስጥ መጥፋት የሌለበትና መኖር ያለበት ቅባት ቢኖር የ olive oil ነው ማለት ነው። Olive oil በጭራሽ የወይራ ዘይት የምንለው original ኡ ከቤታችን ሊጠፋ አይገባም። በተለይ ለልጆቻችንም እንዲሁም ለራሳችንም መጠቀም ያለብን ቅባት ቢኖር olive oil፣ coconut oil፣ castor oil እንዲሁም አምላም ነው ማለት ነው። ይሄ የህንዶች ቅባት ነው። ፀጉርን በማሳደግ የራሱ የሆነ ሚና አለው። ፀጉርን በማሳደግ የራሱ የሆነ ሚና አለው እና እንዲሁም የተለያዩ ቅባቶች እዚህ ጋር የአቮካዶ ዘይትም አለኝ። ቤት ውስጥ የተሰራ ዘይት ነው። እንደዚህ አይነት ዘይቶችን፣ እንደዚህ አይነት ቅባቶችን እዚህ ውስጥ የተለያየ ጥቅም የሚሰጡ ቅባቶች አሰራር አሳያችኋለሁ። ሻምፖም deep conditioner ኦች አሳያችኋለሁ እና እንዳትጠፉ ነው የምላችሁ። እንዲሁም ሌላ ለፀጉራችን ማደግ ለሚያስፈልገው እና በአጭር ጊዜ ለውጥን ማየት እንፈልጋለን። በፀጉራችን ለውጥ ለማየት ቢያንስ 6 ወር እንፈልጋለን። የ6 ወር ያስፈልገናል። ይህን በዚህ በ6 ወር ውስጥ ልናደርገው ከሚገቡ ነገራቶች መሀል ሬትም መጠቀም ያስፈልገናል። እንዲሁም እዚች ጋር አቮካዶም አለኝ፣ ሙዝ አለኝ። እነዚህ አይነት ነገራቶች ያስፈልጉናል። በሳምንት አንድ ቀን፣ በ15 ቀን አንድ ቀን፣ በ15 ቀን አንድ ቀን፣ እንዲሁም እዛ ጋር እንቁላል አለኝ። እነዚህን ውህዶች የተለያዩ አይነት ውህድ ነው ያለኝ። እነዚህን እንደዚህ አይነት ውህዶችን እንዴት እንደምሰራው ኢንሻአላህ በተለያዩ ፕሮግራሞች የማቀርብላችሁ መሆኑን ስገልጽ በታላቅ ደስታ ነውና ኢንሻአላህ ዘውትር እሁድ በረይሃን ፕሮግራም እንድትጠብቁኝ እጋብዛለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ።